ሰላም ጤና ይስጥልኝ የእፍታ መረጃ ቤተሰቦች፣ የዕለቱን ዜናዎች ወደ እናንተ ይዘን መጥተናል። መረጃዎችን ወደ እናንተ ማደርስላችሁ ሩት ነኝ። አብራችሁን ቆዩ። በቅድሚያ አርዕስተ ዜናዎች። እሁድ ሌሊት ከደብረ ሲና 52 ኪሎ ሜትር ርቀት ላይ በሬክተር ስኬል 5.1 የተመዘገበ የመሬት መንቀጥቀጥ ተከሰተ። የቀድሞ የአሜሪካ ፕሬዝዳንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለዩ። ለፓርላማ የቀረበው ንብረት ታክስ ረቂቅ ሕግ የህብረተሰቡን ኑሮ የሚያመሰቃቅል ነው ተባለ። በደቡብ ኮሪያ በደረሰው የአውሮፕላን አደጋ የሟቾች ቁጥር ከ120 በላይ ደረሰ። የሶማሊያው ፕሬዝዳንት ዓለም አቀፍ ደንቦችንና የሶማሌላንድን የግዛት መብቶች በመጣስ እየተካሰሱ ነው። እነዚህንና ሌሎች የሀገር ውስጥ ዜናዎችን ወደ እናንተ እናደርሳለን። እነሆ ወደ ሀገር ውስጥ ዝርዝር ዜናዎች እናልፋለን። እሁድ ሌሊት ከደብረ ሲና 52 ኪሎ ሜትር ርቀት ላይ በሬክተር ስኬል 5.1 የተመዘገበ የመሬት መንቀጥቀጥ ተከሰተ። በቅርብ ቀናት ከተከሰቱት ርዕደ መሬቶች በመጠኑ ከፍተኛው ሆኖ ተመዝግቧል። በርካታ የአዲስ አበባ ነዋሪዎችም ንዝረቱ እንደተሰማቸው እየጠቆሙ ይገኛሉ። ይህ በቅርብ ቀናት ውስጥ በአብዛኛው አዋሽ ፈንታሌ አካባቢ ከተከሰቱት ርዕደ መሬቶች በመጠኑ ከፍተኛው እንዲሁም ወደ አዲስ አበባ የተጠጋ ሆኖ ተመዝግቧል። በጋቢረሱ ዞን በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ ከ30 በላይ የመኖሪያ ቤቶች ላይ ጉዳት ደረሰባቸው። ነዋሪዎች ሌላ አማራጭ እንዲፈልጉ ተገደዋል። በአዋሽ 7 ከተማ አስተዳደር በአዋሽ ፈንታሌና አሚባራ ወረዳዎች በሚገኙ የተወሰኑ ቀበሌዎች የመሬት መንቀጥቀጥ በተደጋጋሚ እየተከሰተ መሆኑን የዞኑ ዋና አስተዳዳሪ አብዲ አሊ ለፋና ዲጂታል ገልጸዋል። የዞኑ ዋና አስተዳዳሪ አብዱ አሊ ለፋና ዲጂታል ገልጸዋል። በዚህም እስካሁን በአዋሽ ፈንታሌ ወረዳ ሳቡሬና ዶሆ ቀበሌዎች ከ30 በላይ የመኖሪያ ቤቶች ላይ ጉዳት መድረሱን አረጋግጠዋል። ጉዳት በደረሰባቸውና ሌሎችም ስጋት ባለባቸው መኖሪያ ቤቶች ያሉ ወገኖች ከአካባቢያቸው ሳይርቁ ቀለል ባለ ባህላዊ ቤት እንዲኖሩ እየተደረገ ነው ብለዋል። በሰው ላይ የተመዘገበ ጉዳት ባይኖርም በሰብል የተሸፈኑ ማሳዎችና የመኪና መንገዶች ላይ የከፋም ባይሆን የመሰነጣጠቅ አደጋ መድረሱን አንስተዋል። የመሬት መንቀጥቀጥ ሲከሰት ከታች የተዘረዘሩትን ጥንቃቄዎች መተግበር እንደሚገባ የኢትዮጵያ ጂኦሎጂካል ኢንስቲትዩት በማህበራዊ ትስስር ገጹ አጋርቷል። በተለያየ ምክንያት ከቤት ውጭ ከሆኑ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶችና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መሆን ይመከራል። በቤት ውስጥ ከሆኑ በበር መቃኖች፣ ኮርነሮችና ኮሪደሮች ተጠግቶ ማሳለፍ እንዲሁም ከእሳት ምድጃዎች፣ ከተሰቀሉ ፍሬሞችና የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች፣ ከመስኮት አካባቢ መራቅና የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ከአካባቢው መራቅ። በትልልቅ ህንፃዎች ውስጥ ከሆኑ ከህንፃዎቹ ለመውጣት አለመሞከር፣ አሳንሳር ወይም ሊፍት በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ፣ መኪና እያሽከረከሩ ከሆኑ የኤሌክትሪክ መተላለፊያ ምሰሶዎች፣ ዛፎችና ሽቦዎች አካባቢ አለመቆም፣ የኤሌክትሪክ መስመር ምሰሶችና ሽቦዎች ተሽከርካሪው ላይ ከወደቁ ከመኪናው ለመውጣት አለመሞከር፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪናን ማቆምና መሰል የጥንቃቄ መንገዶችን መከተል እንደሚገባ ኢንስቲትዩቱ መክሯል። የኦነግ ሸኔ ሰራዊት ምክትል አዛዥ የነበሩትና በቅርቡ ከክልሉ መንግስት ጋር የሰላም ስምምነት የፈጸሙት ጃል ሰኚ ነጋሳ የኦሮሚያ ክልል ሚሊሻ ቢሮ ኃላፊ በመሆን መሾሙ ተዘግቧል። ለፓርላማ የቀረበው የንብረት ታክስ ረቂቅ ሕግ የህብረተሰቡን ኑሮ የሚያመሰቃቅል ነው ተባለ። ከተሞች ለዓመታዊ የልማት ወጪያቸውና ፍላጎታቸው ሀብት እንዲያመነጩበት በሚል እሳቤ እንደተዘጋጀ ተገልጾ አስፈጻሚው የመንግስት አካል ለህግ አውጪው የላከው የንብረት ታክስ ረቂቅ አዋጅ የህብረተሰቡን ኑሮ የሚያመሰቃቅል ነው ተብሎ በህዝብ ተወካዮች ምክር ቤት አባላት ጠንካራ ትችት ገጠመው። ትችቱ የቀረበው የምክር ቤቱ ፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከመንግስት ረዳት ተጠሪ ሚኒስቴር ጋር በመሆን ታህሳስ 17 2017 ዓ.ም ከአባላቱ ጋር በረቂቁ ዙሪያ ሲወያይ ነው። ረቂቁን በተመለከተ አስተያየት የሰጡት የመንግስት የልማት ድርጅቶች ጉዳይ ቋሚ ሰብሳቢ ፕሮፌሰር መሐመድ አብዱ በአዲስ አበባ ከተማ አስተዳደር በሚገባ ሳይታቀዱ የተሰሩ መንገዶች ፈርሰው እንደገና ሲሰሩ መመልከታቸውንና ይህ አይነት የልማት እሳቤ በህዝብ ኪሳራ የሚተገበር መሆን የለበትም ብለዋል። በረቂቅ አዋጁ እንደተብራራው በስራው ላይ ያለው የቦታ ኪራይና የቤት ታክስ ስርዓት በፍጥነት ያለውን የከተማ ነዋሪ ሕዝብ የአገልግሎትና የመገልገያ ቦታዎች ፍላጎት በአግባቡ ለማሟላት የሚያስችል ገቢ ትርጉም ባለው ሁኔታ ለማመንጨት ትልም ተይዟል። በከተማ ቦታ መጠቀሚያ መብት ላይ የሚጣል ታክስ፣ በከተማ ቦታ ላይ በተደረጉ ማሻሻያዎችና በከተማ ቤት ባለቤትነት ላይ የሚጣል በሚል በረቂቁ ተመልክቷል። ምክር ቤቱ በጠራው ውይይት የተገኙት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ በሰጡት አስተያየት ታክስ ማን ላይ ነው እየጣልን ያለነው? ታክስ ፍትሃዊ በሆነ መንገድ ሀብት የምናከፋፍልበት ነው። ከፍተኛ ገቢ ወይም የሀብት መጠን ካላቸው ዜጎች በመሰብሰብ ድሃውን የምንደጉምበት አሰራር ነው። ይህንን መርህ መጠቀም ደግሞ ግድ ይመስለኛል ብለዋል። በእኛ ሀገር ግን አብዛኛውን ታክስ የምንጥለው ዝቅተኛ ገቢ ባለው ሰው፣ በአብዛኛው የከተማ ነዋሪና የመንግስት ሰራተኛ ላይ ነው። የግብር አሰባሰቡን የምናሻሽለው በእነዚህ የማህበረሰብ ክፍሎች ላይ ታክስ በማብዛት ነው ወይ? ይልቁንስ ከፍ ያለ መሬትና ህንፃ ያላቸው ላይ ከፍ ያለ ታክስ በመጣል ዝቅተኛ ገቢ ያላቸውን ዜጎች መደጎም አይሻልም ወይ ሲሉ ጠይቀዋል። የሌላ ሀገር ልምድ በሚል የቀረቡትን የታክስ ምጣኔ ማሳያዎች ሲያብራሩ የእኛ ህዝብ አይችለውም፣ ሌላ ቀውስ በማስገባት ህዝብንና መንግስትን የሚያራርቅ ጉዳይ እንዳይፈጠር ሲሉም ስጋታቸውን ገልጸዋል። ወደ ታች ሲወርድ ሌላ ችግር እንዳያመጣ ሰጋለው ብለዋል። ከዚህ ቀደም የኤሌክትሪክ ላይ የተጨመረው ታሪፍ መንግስት ከጨመረው ደሞዝ ጋር እኩል አይሄድም ብለው እኔ 700 ብር ተጨምሮብኛል፣ የመብራት ወጪ ግን 1200 ብር ነው። ይህ ማለት ከተጨመረው አንጻር ጭማሪው negative ውስጥ ገብቷል ማለት ነው። ይህ የሚያሳየው ማህበረሰቡን እያንገላታው ነው። ልናሻሽል ብለን ልናባብስ አዋጅ ማውጣት የለብንም ከሚሉት ውስጥ ነኝ ሲሉ አስረድተዋል። ዶክተር አወቀ አምዛዬ የተባሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ተወካይ በበኩላቸው ገንዘብ በመሰብሰብ ብቻ አገር ማሳደግ ይቻላል ወይ? ህዝቡ ላይ ከፍተኛ የታክስ ጫና አለ። የገንዘብ ሚኒስቴር ድሃ የሚበላው ቢያጣ የሚከፍለው አያጣም የሚለውን መርህ መደበኛ ባልሆነ መንገድም ቢሆን እየተከተለ ይመስለኛል ብለዋል። በደቡብ ኮሪያ በደረሰው የአውሮፕላን አደጋ የሟቾች ቁጥር ከ120 በላይ ደረሰ። ታህሳስ 20 2017 ዓ.ም በደቡብ ኮሪያ በደረሰው የአውሮፕላን አደጋ የሟቾች ቁጥር ከ120 በላይ መድረሱ ተገለጸ። 175 መንገደኞችንና 6 የበረራ ሰራተኞችን አሳፍሮ ከታይላንድ ባንኮክ ወደ ደቡብ ኮሪያ ሲበር የነበረው አውሮፕላን ሙአን ዓለም አቀፍ አውሮፕላን ማረፊያ ለማረፍ ሲሞክር መከስከሱ ተዘግቧል። ከተከሰከሰው አውሮፕላን ውስጥ የአደጋ ሰራተኞች ሁለት ሰዎችን በህይወት ማግኘታቸውንና ከ120 ሰዎች በላይ ህይወት ማለፉን አልጀዚራና ቢቢሲ ዘግቧል። የጀጁ አየር መንገድ ንብረት የሆነው ቦይንግ ሰራሽ አውሮፕላን የተከሰከሰበት ምክንያት እስካሁን በግልጽ አልታወቀም ተብሏል። የቀድሞ የአሜሪካ ፕሬዝዳንት እንዲሁም በአወዛጋቢው የኢትዮጵያ ምርጫ 97 ወቅት የምርጫ ታዛቢ የነበሩት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለዩ። ጂሚ ካርተር የኢትዮጵያ ወዳጅም ነበሩ። የካርተር ማዕከል ወይም The Center of Carter እንደ ትራኮማ፣ የጊኒ ትል በሽታ፣ ወባና ወዘተ ያሉ በሽታዎችን ከመከላከል እስከ የምግብ ምርት ማሳደግ እንቅስቃሴዎች እንዲሁም ከምርጫ ታዛቢነት እስከ እርቅ ማፈላለግ ባሉ ስራዎች ላይ በሀገራችን በስፋት ተሳትፈዋል። አንዳንድ መረጃዎች እንደሚጠቁሙት ምናልባትም የጂሚ ካርተር ተቋም በዓለም ዙሪያ ካሉት ስራዎች ሁሉ ትልቁን ያከናወነው በኢትዮጵያ ነው። በዚህም በአብዛኛው የሀገራችን የገጠራማ አካባቢ ነዋሪዎች ተጠቃሚ ሆነዋል። ብዙዎች የካርተር ማዕከልን የሚያስታውሱት ምርጫ 97ን ተከትሎ የተገደሉ ንጹሐንን በማውገዙና ምርጫው ላይ የታዩ ጉድለቶችን በግልጽ በማሳወቁ ነበር። ደርግ ሊወድቅ ሰሞን ደግሞ በኮሎኔል መንግስቱና በህወሓት እንዲሁም የኤርትራ ኃይሎች መሀል የሰላም ንግግር ናይሮቢ ላይ አስጀምረው ነበር። የአሜሪካ ተንታኞች ጂሚ ካርተርን ከቀደሙት መሪዎች ሁሉ ከስልጣን ከወረዱ በኋላ ከፍተኛ ተጽዕኖ የፈጠሩ ናቸው ይሏቸዋል። ሀገራችንም አንዷ ተጠቃሚ ነበረች። በህወሓት ፓርቲ መካከል በተፈጠረው ልዩነት ምክንያት ህዝቡ እየተንገላታ ነው ሲል የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት ተናግሯል። በህወሓት መካከል የተፈጠረው መከፋፈል ከተሞች ሁለት ከንቲባና አስተዳዳሪ እንዲኖራቸው አድርጓል። ይህም ተገልጋዩን ለእንግልት ዳርጓል ብሏል የቅርንጫፉ ጽሕፈት ቤት። የክልሉ ዋና ከተማ መቀሌና አዲግራትን ጨምሮ በክልሉ ያሉ አንዳንድ ወረዳዎች በጊዜያዊ አስተዳደሩምና በእነ ዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓትም ከንቲባና አስተዳዳሪ ይሾምላቸዋል ሲሉ የጽህፈት ቤቱ ኃላፊ አቶ ፀሐዬ እምባዬ አስታውሰዋል። ይህም አንዱ ለአንዱ ስለማይታዘዝ ተገልጋዩ ጉዳዩን የሚፈጽምለት አጥቶ ተቸግሮ ነው ሲሉ አቶ ፀሐዬ እምባዬ አስረድተዋል። በተመሳሳይ ወረዳና ክፍለ ከተማ ላይ ያሉ የስራ ኃላፊዎች አንዱ የመራውን ደብዳቤ ሌላኛው እኔ የገሌን ትዕዛዝ አልፈጽምም ይላሉ ሲሉ አቶ ፀሐዬ ተናግረዋል። በሌላ በኩል የህዝብ እንባ ጠባቂ ተቋሙ ራሱ የህዝብን አቤቱታ ለማስፈጸም መቸገሩን ነግሮናል። በህወሓት መካከል የተፈጠረው ልዩነት ከንቲባውን ፈልገን ስልክ ስንደውል እንኳን የትኛውን ከንቲባ እየተባልን እየተጠየቅን ጉዳይ ለማስፈጸም ተቸግረናል ብሏል። የሶማሌው ፕሬዝዳንት ከጅቡቲ ወደ ሀገራቸው ሲመለሱ የኢትዮጵያን አየር ክልል ላለመጠቀም ወይም ለመሸሽ በሶማሌላንድ በኩል በማለፍ ሶማሌላንድ የአየር ክልሌ ተጥሷል በማለት ከሳለች። የሶማሊያው ፕሬዝዳንት የሶማሌላንድን ሉዓላዊ የአየር ክልል ያለ ፈቃድ ጥሰው በመግባት ዓለም አቀፍ ደንቦችንና የሶማሌላንድን የግዛት መብቶች በመጣስ እየተካሰሱ ነው። በኬንያ አየር መንገድ ስካይዋርድ ኤክስፕረስ የሚተዳደረው አውሮፕላኑ ከ3 ሰዓት በፊት የሶማሌላንድን የአየር ክልል አልፎ ወደ ሞቃዲሾ ሲመለስ የኢትዮጵያን ግዛት በመሸሽ ነው። ይህ ያልተፈቀደ ወረራ አፋጣኝ እርምጃ ይጠይቃል። አየር መንገዱ ይህንን ጥሰት በማቀላጠፍ ቅጣት ሊጣልበት ይገባል። ወደፊትም የሶማሊያ ባለስልጣናት የሶማሌላንድን የአየር ክልል እንዳይጠቀሙ ሙሉ በሙሉ መታገድ አለባቸው። የሶማሌላንድ የአየር ክልል ሉዓላዊ ነው እና ማንኛውም ያልተፈቀደ አጠቃቀም የራስ ገዝ ግዛቷንና አስተዳደርን የሚነካ ነው ብለዋል። በሲዳማ ክልል በምስራቃዊ ዞን በቦና ዙሪያ ወረዳ በጋላና ወንዝ ድልድይ ላይ በደረሰው አደጋ ከ71 ሰዎች በላይ ሕይወታቸው ማለፉ ተሰማ። አደጋ የተከሰተው አንድ አይሱዙ መኪና ከ70 በላይ የሰርግ አጃቢዎችን አሳፍሮ ወደ ዳዬ ቦንሳ መስመር እየተጓዘ እያለ በገላና ድልድይ ተምዘግዝጎ ወደ ወንዙ በመግባቱ እንደሆነ የዓይን እማኞች ተገልጸዋል። በጋላና ድልድይ ተመሳሳይ የትራፊክ አደጋ ሲደርስ መቆየቱ የሚታወስ ሲሆን ይህ እጅግ የከፋ አደጋ ነው ተብሏል። ሕይወታቸውን ያጡ ወገኖቻችን ቁጥር 71 መድረሱ ታውቋል። ከነዛ 71 ሰዎች መካከል ሙሽራውን ጨምሮ ከ50 በላይ የሚሆኑት የአንድ ቤተሰብ አባል መሆናቸው አደጋውን የበለጠ አስከፊ አድርጎታል። ለቤተሰቦቻቸውና ወዳጆቻቸው መጽናናትን እንመኛለን። ለዛሬ ያልናቸው ዜናዎች እነዚህ ነበሩ። መልካም ጊዜ።